በአማራ ክልል በተያዘው የምርት ዘመን 293 ሺህ ሄክታር መሬት በመስኖ ማልማት መቻሉን የክልሉ ግብርና ቢሮ ገለጸ። በቃሉ ወረዳ አጠቃላይ የመስኖ ስራና የአረንጓዴ አሻራ ዝግጅት ጉብኝት የክልል የዞንና የወረዳ የስራ ኃላፊዎች በተገኙበት ተካሂዷል። መሐመድ በቀለ።
በመስኖ መልማት የሚችል ከፍተኛ አቅም ካለባቸው አካባቢዎች አንዱ የደቡብ ወሎ ዞን የቃሉ ወረዳ ነው። የቃሉ ወረዳ እንደ ቦርከና፣ ድርማና ሌሎች ወንዞችን ጨምሮ በቀላሉ የከርሰ ምድር ውሃን ማውጣትና መጠቀም የሚቻልበት አካባቢ ነው። ያነጋገርናቸው አርሶ አደሮችም የመስኖ ስራው ተጠቃሚ እያደረጋቸው መሆኑን ገልጸው የካናል ስራና የገበያ ትስስር ችግር እንዳለባቸው ተናግረዋል።
ተፋሰስ አለመኖር ነው እንጂ የተፋሰሱ ቢስተካከልልን በጣም አሪፍ ነው። እስካሁን ድረስ በጣም አሪፍ እየሰራን ያለ ነው። የካናል ችግር ነው። መሬት እየሸረሸረ ስለሆነ ቢቻል በቢሲ ከባለሙያዎች ጋር ምናምን እንደዚህ ያለው ነገር contact ተደራርጎ ቢስተካከል አሪፍ ነው። ከ40 ኩንታል እስከ 50 ኩንታል ያለው ነገር እናቀርባለን እና ያው ለማህበረሰቡ ተጠቃሚ እያደረግን ያለ ነው።
ወደፊት ደግሞ የግብአት አቀራረብ ምርታችንም በአንድ በህብረተሰቡ ጋር እንትን በአንድ ሆኖ እንዲሄድልን ይሄን ትብብር ቢያደርጉልን የተሻለ ነው። አሁን ምርታችን ባለፈው ቲማቲም ሰርተን ከስረን ያለ ነው፣ ነቃቅለን ጣል ነው በዋጋና እንትን ማለት ነው፣ ነጋዴ እንደፈለገ እየተጫወተብን። ቀጣይ ግን ይሄ በክላስተር እንድንሰራ ያን ክላስተር ደግሞ ዘሩን የሚያቀርብልን አካልና ምርታችን ደግሞ የሚረከብ አካል ቢመጣልን የተሻለ ነው።
በወረዳው 3500 ሄክታር መሬት በመስኖ እየለማ መሆኑን የቃሉ ወረዳ ዋና አስተዳዳሪ አቶ ሙሁድን አህመድ ገልጸው በአካባቢው የሚለማው ምርት ሌሎች ከተሞችንም ተጠቃሚ ስለሚያደርግ የከፋ የገበያ ትስስር ችግር የለም ብለዋል።
እንደ ቃሉ ወረዳ 3500 ሄክታር ያክል በመስኖ የለማ መሬት አለ። በጥቅል በአዲስም በነባር መስኖም በጣም በርካታ አትክልት፣ ፍራፍሬ ይሰበሰባል ተብሎ ይጠበቃል። ከከተሞቹ ጋር እያገናኘን ነው። በተለይ በቅርብ ካሉ ከተሞች ከኮምቦልቻና ደሴ ጋር እያገናኘን ነው። ከዛም አለፍ ባለ መንገድ ትንሽ የሰላሙ ሁኔታ ነው እንጂ እስከ አዲስ አበባ ድረስ ነው የሚጫነው። ለዚህ አካባቢ ብቻ የሚያገለግል ምርት አይደለም እየተመረተ ያለው፣ ሰፊ ምርት ነው እየተመረተ ያለው። እስከ ማዕከላዊ ገበያ አዲስ አበባ ድረስ እየሄደ ነው። ከማህበር ጋር እያስተሳሰር ለከተሞቹ በተለይ ለአቅራቢያዎቹ ከተሞች እያቀረብን ያለንበት ሁኔታ አለ። በዚያ ልክ ምርቱ ተመርቶ የገበያ ብዙ የከፋ ችግር የለም።
በአማራ ክልል እስካሁን ድረስ 293,000 ሄክታር መሬት በመስኖ ማልማት መቻሉንና የኑሮ ውድነቱን ለማረጋጋት እየተሰራ መሆኑን በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ተናግረዋል።
በአማራ ክልል ግብርና ቢሮ በዚህ ዓመት በመስኖ ልናለማ ያሰብነው ወደ 333 ሺህ ሄክታር መሬት ነው። እስካሁን ድረስ 293 ሺህ ሄክታር መሬት ማልማት ችለናል። በአንደኛና በሁለተኛ ዙር በአዲስና በነባር በዚህ መንገድ እያለማና ያለ ነው። የመስኖ ምርት እንግዲህ በተለይ የምግብ ክፍተትን በመሙላት ከፍተኛ ሚና የሚጫወት ነው። በአጠቃላይ የኑሮ ውድነቱን ከማሻሻል፣ ገበያ ላይ እጥረት እንዳይኖር ከማድረግ አኳያ በአንድ ዙር ብቻ ሳይሆን በሁለት ዙር የማልማት ስልት እየተከተልን ስለሆነ ትልቅ አስተዋጽኦ እያበረከተ ነው ያለ። ያለንን አቅም ሙሉ በሙሉ እንደ ክልል ለመጠቀም still ነው የመስኖ አውታር ግንባታና የውሃ መሳቢያ ቴክኖሎጂዎችን በማቅረብ ረገድ ከፍተኛ እጥረት ያለበት ነው። ይህንን በቀጣይ መፍታት ከተቻለ ሙሉ በሙሉ የኑሮ ውድነት ችግር እየተፈታ በፍላጎትና አቅርቦት መካከል ያለው አለማመጣጠን እየተስተካከለ የሚሄድበት እድል በጣም ሰፊ ነው የሚል ሀሳብ ነው ያለኝ።
ከዝናብ ጥገኝነት ለመውጣት ያለውን የገጽና ከርሰ ምድር ውሃን በአግባቡ መጠቀም እንደሚያስፈልግ የገለጹት ዶክተር ድረስ እስካሁን ከ5000 በላይ የውሃ መሳቢያ ሞተሮችን ማሰራጨት መቻሉንና በፕሮጀክቶች የመስኖ አውታር ስራ እየተሰራ መሆኑን በጉብኝቱ ላይ ገልጸዋል።